ሰላም ሰላም፣ እንዴት ናችሁ? አለን አለን። ውድ የፉትቦል ናይት ቤተሰቦች፣ ትላንትና በተካሄደ የዓለም ክለቦች የዋንጫ ጨዋታ ቸልሲን ከፒኤስጂ ሲያገናኝ ቸልሲዎች የድሉ ባለቤት መሆን ችለዋል። አሳዛኙ ፒኤስጂ፣ አስደናቂ ኮል ፓልመር፣ አወዛጋቢው ትራምፕን የምናይበት ክፍለ ጊዜ ይኖረናል። በጨዋታው ላይ የተከሰቱ ክስተቶችንም የምናይበት ሌላ ክፍለ ጊዜ ይኖረናል ማለት ነው። በመጨረሻ ትላንትና የተቆጠሩ ጎሎችን የምናይበት ክፍለ ጊዜ ይኖረናል። ይህ ቪዲዮ እስከሚያልቅ ከኔ ጋር እንድትቆዩ በአክብሮት ጋብዛለሁ። ትላንትና በተደረገ የዓለም ክለቦች ዋንጫ ቸልሲ ፒኤስጂ የተገናኙ ሲሆን ቸልሲዎችም አስደናቂ በሆነ ውጤት ዋንጫ ከፍ አድርገው መሳም ችለዋል። ቸልሲ ኮል ፓልመር በ20 እና በ30ኛው ደቂቃ ሁለት ጎሎች ማስቆጠር ሲችል 43ኛው ደቂቃ ጆ ፔድሮ ለቸልሲዎች ሶስተኛውን ጎል፣ ለራሱ አንደኛውን ጎል በማስቆጠር ቸልሲዎች ፒኤስጂን 3-0 በሆነ ውጤት ማሸነፍ ችለዋል። በሌላ በኩል የምንመለከተው ትላንትና በጨዋታው ላይ የተከሰቱ ክስተቶችን ነው ማለት ነው። በመጀመሪያ የምናገኘው አስደናቂው የቼልሲ የአጨዋወት መንገድ ነው። ይህንን የአጨዋወት መንገድ ስናነሳ በመጀመሪያ የሚደነቀው ኢንዞ ማሬስካ ነው ማለት ነው። ትላንትና ቼልሲ ከፒኤስጂ ባደረጉ ጨዋታ የተመለከትነው ጨዋታ በተለይ ቼልሲዎች የፒኤስጂን የአጨዋወት መንገድ በማበላሸት ወይም በማምከን በኩል የተዋጣላቸው ነበሩ። ራሳቸውን ጨዋታ በመመስረት ፒኤስጂን የመሃል ሜዳ እነ ቪቲና፣ ጆ ኔቬስ እንዲሁም ፋቢያን ሩዝ ያላቸውን ጥምረት አበላሽተው የራሳቸውን ጨዋታ መስርተው በመሄድ በኩል የተዋጣላቸው ነበሩ ማለት ነው። ለዚህም መመስገን ያለበት ኢንዞ ማሬስካ ነው ማለት ነው። በሌላ በኩል የጨዋታው ቀያሪ እንዲሁም ደግሞ ማርሽ የነበረው ኮል ፓልመር ነበረ። ትላንትና ያጨዋወት መንገዱ እጅግ የተለየለት ነበረ ማለት ነው። እንግዲህ ከብዙ ጊዜ በኋላ ትላንትና አስደናቂውን ኮል ፓልመር ተመልክተናል ማለት ነው። ምን ያህል አቅምና ምን ያክል እምቅ ችሎታ እንዳለው እጅግ እጅግ ሲበዛ ተመልክተናል። ሁለት ጎሎችን ሲያስቆጥር ሁለቱን ጎሎች ያስቆጠረባቸው መንገድ ተመሳሳይ ነበሩ። እንዲሁም ደግሞ ለጆ ፔድሮ assist ያደረገለት ስናይ እጅግ አስደናቂ assist ነበረች ማለት ነው። በትላንትናው ጨዋታ አስደናቂው ተጫዋች እንግዲህ ኮል ፓልመር ነበር። በሌላ በኩል እንግዲህ የምናየው የጆ ኔቬስን ቀይ ካርድ፣ ትላንትና ከፒኤስጂዎች በኩል ጆ ኔቬስ በ85ኛው ደቂቃ ላይ ቀይ ካርድ በማየት ከሜዳ ተሰናብተዋል። እንግዲህ የጆ ኔቬስን ቀይ ካርድ ስንመለከት የምናነሳው ማርክ ኩኩሬላ ጋር በተያያዘ ነው ማለት ነው። ትላንትና የተፈጠረው ምንድነው? የማርክ ኩኩሬላን ጸጉር ጆ ኔቬስ በመጎተቱ ምክንያት ነበረ እንግዲህ ቀይ ካርድ እንደ ምክንያት የሆነው። ይህ የቼልሲ ተጫዋች ጆ ኔቬስን ይተነኩሰዋል። ጆ ኔቬስን በመናደድ ጸጉሩን ይጎትተዋል። ከዛ ሜዳ ላይ ይወድቃል። በዛ ምክንያት ቀይ ካርድ ሊያይ ችሏል። ሌላ በኩል እንግዲህ እዚህ ጨዋታ ላይ የተከሰቱ ክስተቶች በዋናነት ከጨዋታው መጠናቀቅ በኋላ የተከሰቱ ክስተቶች ነው ማለት ነው። የመጀመሪያው የሉዊስ ኤንሪኬ እና የጆ ፔድሮ አወዛጋቢ ጭቅጭቅና ንትርክ ነበረ ማለት ነው። ትላንትና ከጨዋታው መጠናቀቅ በኋላ የፒኤስጂ አሰልጣኝ ሉዊስ ኤንሪኬ እና የቼልሲው አዲሱ ፈራሚ እንዲሁም ደግሞ ትላንትና አንዷን ጎል ማስቆጠር የቻለው ጆ ፔድሮ ሲጨቃጨቁ ነበረ። ረገድ የፒኤስጂ ተጫዋቾች መጥተው እንግዲህ ኤንሪኬን ለማገዝ ሲጨቃጨቁ ኤንሪኬ የጆ ፔድሮን አንገት በመገፍተር እንግዲህ ወደ ሜዳ ጥሎታል። ክስተት በጣም ብዙዎችን እያከራከረ ይገኛል ማለት ነው። መጨረሻ የምናየው እንግዲህ አወዛጋቢው ትራምፕን በተመለከተ፣ ሁሌም ትራምፕን ስናስብ አወዛጋቢ መሆኑን ትላንትናም በእግር ኳሱ ዓለም ላይ ያሳየን ክስተት ነበረ። ትላንትና የተመለከትነው እንግዲህ ትራምፕ ነበረ ለቸልሲ ተጫዋቾች ዋንጫውን የሚያስረክበው። ዋንጫውን ካስረከበ በኋላ የቸልሲ ተጫዋች የሆነው ጀምስ እንግዲህ ከዋንጫ ማክበሪያው ትራምፕን ፈቀቅ እንዲል ቢነግረውም በምላሹ ግን ትራምፕ ዋንጫውን ማክበር እፈልጋለሁ ሲል ጀምስ አስተያየቱን ሰጥቶታል ማለት ነው። ከዚሁ ጋር በተያያዘ እንግዲህ ትራምፕ ከቸልሲው ግብ ጠባቂ ከሆነው ሳንቸዝ ጋር እንዲሁም ደግሞ አንዳንድ ቀልድ አዘል ነገሮችን ሲመላለስ ታይቷል ማለት ነው። ሳንቸዝ ስማ፣ ስምህ ሳንቸዝ ነው አይደለ? Document ህ የታለ በማለት እንግዲህ ሸንቆጥ ሲያደርገው ተመልክተናል። አጠቃላይ እንግዲህ ፒኤስጂ እና ቸልሲ ባደረጉት ጨዋታ ትላንትና ቼልሲዎች ፒኤስጂዎችን አሸንፈው እንዲሁም ይህን ዋንጫ ከፍ አድርጎ ስሞታል ማለት ይቻላል። ወደ መጨረሻው ክፍለ ጊዜ የምንሄድበትን ስናያቸው እንግዲህ ትላንትና ሶስት ጎሎች ተቆጥረዋል። የመጀመሪያዋ ጎል እንግዲህ ይቺ ጎል ነበረች ማለት ነው። እዚህ ጋር እንግዲህ ጎስቶ አለ፣ ኮል ፓልመር አለ። So የመጀመሪያዎቹን ሁለቶቹን ጎሎች ያስቆጠረው ኮል ፓልመር ነበረ። So ይችን ጎል በጣም እጅግ ማራኪ ነው። በጣም አሪፍ 90 angle ላይ ነው። እቺ ጎል ነች እንግዲህ።
Literally በጣም አሪፍ ጎል ነች። በጣም አብዛኛውን ጊዜ እንደዚህ አይነት ጎል የሚያስቆጥር ሜሲ እንዲሁም ደግሞ ላሚን ያማልን ተመልክተናል። ኮል ፓልመርም ትላንትና ያስቆጠረበት መንገድ ይችን ጎል በጣም በጣም የምትገርም ነች። ሁለተኛዋም ከዚህ ጋር ተመሳሳይ ያላት ናት። ይቺ ግን የመጀመሪያው በጣም አስደናቂ ጎል ነበረች። ሁለተኛዋን ጎል ነው እንግዲህ ሁለተኛዋ ጎል ኮል ፓልመር በ30ኛው ደቂቃ ነው ማስቆጠር የቻለው ማለት ነው። ሁለተኛዋን ጎል ሲያስቆጥር ኳሷን እየገፋ ይዞ ሂዶ እንዲሁም ደግሞ ኑኖ ሜንዴዝን ያጠፈበት ምክንያት እና ጎሏን ወደ ጎልነት የቀየራት ኮል ፓልመር በጣም እጅግ የተዋጣለት ተጫዋች መሆኑን ጨዋታ ነበረ ማለት ነው። ጎሏን ለመመልከት ያክል ይቺ ጎል ነች እንግዲህ በጣም በጣም የሚያርፍ የምታምር ጎል፣ ኳሱን ይዞበት የሄደበት መንገድ፣ ኑኖ ሜንዴዝን ያጠፈበት መንገድ እንዲሁም ደግሞ ብሎም በመጨረሻ ኳሷን በሚገርም ሁኔታ የጨረሰበት መንገድ እጅግ እጅግ ኮል ፓልመር ምን አይነት level ላይ እንዳለ ያስመለከተበት ጨዋታ ነበረ ማለት ይቻላል። በመጨረሻ የምናየው አስደናቂው ኮል ፓልመር አሁንም እንዲሁም ደግሞ ጆ ፔድሮ አሪፍ አጨራረስ የጨረሰበትን መንገድ ነው ማለት ነው የምናየው። እንግዲህ ይቺ ጎል ነች። ጆ ፔድሮ chip ነው ያደረጋት። በቃ ሊገርም ጎል ማግባት የቻለው ማለት ነው። ነገር ግን ኮል ፓልመር እዚህ ላይ ከፍተኛ የሆነ አስተዋጽኦ አድርጓል። ያም ሆነ ይህ እንግዲህ ትላንትና ቸልሲዎች ይለያሉ። አሁንም የእግር ኳስ ደጋፊዎች አሳምነው ፒኤስጂን ሳይቀር አሳምነው የበሉበት ዋንጫ ነበረ። ያጨዋወት መንገዳቸው የሚገርም ነበረ። ቸልሲዎች አልተጠበቁም። ነገር ግን ጨዋታ ተጫውተው ማሸነፍ ችለዋል ማለት ነው። እንዲሁም ደግሞ ዋንጫውን ከፍ አድርገው መሳም ችለዋል። የፉትቦል ናይት ቤተሰቦች፣ ይህ ቪዲዮ ከተመቻችሁ like፣ subscribe እንዲሁም share እያደረጋችሁ አስተያየቶች ካሏችሁ comment መስጫው ላይ ብታስቀምጡልኝ የእናንተን አስተያየቶች ላያቸው እችላለሁ። በሌላ ቪዲዮ እስከምንገናኝ bye bye።